እንደምን አደራችሁ የተወደዳችሁ አድማጮቻችን። አሁን ወደ ስፖርታዊ መረጃዎቻችን ነው የምንሻገረው። ከሀገር ቤት በተገኙት መረጃዎች እንጀምራለን። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ከ2 ቀናት ረፍት በኋላ የ12ኛ ሳምንት ጨዋታዎችን ዛሬ ማስተናገድ እንደሚጀምር ተነግሯል። የሊጉ አወዳዳሪ አካል ስምንቱ ጨዋታዎች እስከ ፊታችን ቅዳሜ ድረስ ተካሂደው ፍጻሜያቸውን እንዲያገኙ መርሃ ግብር አውጥቶላቸዋልም ተብሏል። የ12ኛው ሳምንት ዛሬ ሲጀምር በሊጉ የደረጃ ሰንጠረዥ ሁለተኛ ላይ የሚገኘው ፋሲል ከነማን ከአዳማ ከተማ እንዲሁም ሀዲያ ሆሳናን ደግሞ ከሰበታ ከተማ ጋር ያገናኛል። ፋሲል ከነማ በዛሬው ጨዋታ ድል ከቀናው ቅዱስ ጊዮርጊስ እስኪጫወት ድረስ የሊጉን መሪነት ይረከባል ተብሎም ይጠበቃል። የኢትዮጵያ ብሔራዊ ቡድን አይቮሪኮስት በምታስተናግደው 34ኛው የአፍሪካ ዋንጫ ተሳታፊ ለመሆን የሚያስችለው የማጣሪያ ውድድር በመጪው መጋቢት ወር በቅድመ ማጣሪያ ተጀምሮ በመስከረም ወር 2015 ይጠናቀቃል ተባለ። በማጣሪያው 48 የአፍሪካ ሀገራት የሚሳተፉ ሲሆን ከነዚህ መካከል 42ቱ በቀጥታ የምድብ ማጣሪያውን የሚቀላቀሉ ናቸው ተብሏል። የምድብ ማጣሪያውን ከተቀላቀሉት ቡድኖች መካከል አንዱ የሆነው የኢትዮጵያ ብሔራዊ ቡድን በወቅታዊው የፊፋ የዓለም የቡድኖች ደረጃ በመጨረሻው ቋት እንደሚገኝ ተሰምቷል። ከደጋፊዎች የስፖርታዊ ጨዋነት ጥሰት ጋር ተያይዞ የፕሪሚየር ሊጉ የዲሲፕሊን ኮሚቴ በሶስት ክለቦች ላይ ከበድ ያለ የገንዘብ ቅጣት መጣሉን ተናገረ። ደጋፊዎች በዳኞች ላይ አግባብነት የሌለውና ለእግር ኳሱ የማይበጅ ተቃውሞ ማሰማታቸውን ተከትሎ ሀዲያ ሆሳናና ወላይታ ድቻ እያንዳንዳቸው 75 ሺህ ብር በተመሳሳይ ጥፋት፣ ድሬዳዋ ከተማ ደግሞ 50 ሺህ ብር መከናነባቸው ይፋ ሆኗል። የክለቦቹን ደጋፊዎች ድርጊት አስነዋሪ ሲልም ተችቶታል። ከቅርብ ጊዜ ወዲህ ደጋፊዎች እያሳዩ ያለው መስመር የሳተ እንቅስቃሴ አሳሳቢ እየሆነ ነው ተብሏል። ኢትዮጵያ ባለፈው ቅዳሜና እሁድ አስተናግዳው በነበረው የአፍሪካ ሕብረት ጉባኤ ላይ ታዳሚ የነበሩት የሴኔጋሉ ፕሬዚዳንት ማኪ ሳል ቀጣይ ጉብኝታቸውን ሰርዘው ለብሔራዊ ቡድናቸው ታሪካዊ የተባለ አቀባበል ማድረጋቸው ተሰማ። ቡድኑ በታሪክ ለመጀመሪያ ጊዜ የአፍሪካ ዋንጫ ባለቤት ሆኖ ሰኞ ዕለት ዳካር ሲገባ ትምህርት ቤቶች፣ የመንግስትና የግል ተቋማት ተዘግተው ለታራንጋ አንበሶቹ ክብር ያለው ልዩ አቀባበል እንዲደረግ ወስነዋል። ብሔራዊ በዓል ተደርጎ እንዲከበር ከማዘዛቸውም በተጨማሪ በነጻነት አደባባይ ላይ በብዙ ሺዎች የሚቆጠሩ ሴኔጋላውያን ብሔራዊ ቡድኑን ተጫዋቾች ጋር ደስታቸውን ተጋርተዋል። አሁን ደግሞ ከውጭ ምንጮች ወደ ተገኙ ዓለም አቀፍ ስፖርታዊ ጉዳዮች እናሻግራችሁ። ባለፈው ጥር ለአንድ ወር ተከፍቶ በነበረው የዝውውር መስኮት አርሰናልን ሊቀላቀል እንደሚችል በስፋት ሲነገርለት የነበረው አሌክሳንደር ኢሳክ ከውድድር ዓመቱ መጠናቀቅ በኋላ ክለቡን ሪያል ሶሲዳድን እንደሚለቅ ተነገረ። በትውልድ ኤርትራዊ በዜግነት ደግሞ ስዊድናዊ የሆነው አሌክሳንደር ኢሳክ ከወራት በኋላ በሚከፈተው የዝውውር መስኮት አርሰናልን እንደሚቀላቀል ተነግሯል። ክረምት ላይ የአርሰናል የመጀመሪያ ፈራሚ ይሆናል ይላል ከስፔን የወጣው መረጃ። ሁለቱ የፕሪሚየር ሊግ ሀያል ክለቦች ማንቸስተር ዩናይትድ እና ቼልሲ 100 ሚሊዮን ፓውንድ የመሸጫ ዋጋ የተለጠፈበትን የመሀል ተጫዋች ዲክላን ራይስን ከዌስትሃም ለማዘዋወር እየሰሩ ነው ተባለ። ዘንድሮ ፕሪሚየር ሊጉ ላይ በምርጥ ብቃት በመጫወት ተጠቃሽ የሆነው ዲክላን ራይስ በሁለቱ ክለቦች የዝውውር እቅድ ውስጥ ከፍ ያለ ቦታ ማግኘቱ ተነግሯል። ብዙዎቹ የእግር ኳስ ተንታኞች ከቼልሲ ይልቅ ማንቸስተር ዩናይትድን ቢቀላቀል ትርፋማ እንደሚሆን ጠቁመዋል። አንጋፋው የመሀል ተከላካይ ጀራርድ ፒኬ ከእንግዲህ በኋላ ባርሴሎናን የሚያቆም አንዳች ቡድን አይኖርም ሲል ተናገረ። በሳምንቱ አትሌቲኮ ማድሪድን ድል ያደረጉበት የ4-2 ውጤት የልብ ልብ ሰጥቷቸዋልም ተብሏል። ከግዙፉ ካምፓኒ ስፖቲፋይ ጋር የ3 ዓመት የማሊያ ስፖንሰር ስምምነት በ93 ሚሊዮን ዩሮ ዓመታዊ ክፍያ ለማድረግ በሩን የከፈተው ባርሴሎና በየትኛውም ቦታ የሚያደርጋቸውን ጨዋታዎች በሙሉ ለማሸነፍ ይችላል ብሏል ጀራርድ ፒኬ።
በአፍሪካ እግር ኳስ ከፍ ያለው ቦታ ላይ የሚቀመጠው አይቮሪኮስታዊው የቀድሞ የፊት መስመር ተላላፊ ዲዲየር ድሮግባ የሊቨርፑሉን አሰልጣኝ የርገን ክሎፕ በትችት ሸንቆጥ አደረጋቸው ተባለ። የአፍሪካ ዋንጫ ከመጀመሩ አስቀድሞ አህጉራዊውን ውድድር እዚህ ግባ የማይባል ትንሽ ውድድር ነው በማለታቸው ብዙዎችን ያስቆጡት የርገን ክሎፕ ከዲዲየር ድሮግባ ወቀሳም አላመለጡም። የአፍሪካ ዋንጫ ለእኛ ብዙ ትርጉም ያለው ውድድር ነው ብሏል ድሮግባ ቆጣ ብሎ። የእንግሊዝ ፕሪምየር ሊግ ያልተለመደ ነው የተባለ እረፍቱን አጠናቆ ወደ ውድድር ተመልሷል። ሊጉ የ24ኛ ሳምንት ጨዋታዎቹን ከትናንት አንስቶ ማስተናገድ የጀመረ ሲሆን ዛሬና ነገም እንዲቀጥል መርሃ ግብር ተይዞለታል ተብሏል። ዛሬ አራት ጨዋታዎች የሚካሄዱ ሲሆን መሪው ማንቸስተር ሲቲ በሜዳው ኢትሃድ ከብሬንትፎርድ የሚያደርገው ጨዋታ ተጠቃሽ ሆኗል። ቶተንሃምን ከሳውዝሃምፕተን፣ አስቶን ቪላን ከሊድስ እንዲሁም ኖርዊችን ከክሪስታል ፓላስም ያፋልማል። አርጀንቲናዊው አጥቂ ሰርጂዮ አጉዌሮ የቀድሞ ክለቡን ለምን ይዋሻል ሲል ከሰሰ። በልብ ችግር የተነሳ እግር ኳስን ሳይወድ በግዱ ለማቆም የተገደደው ሰርጂዮ አጉዌሮ ለቀጣዮቹ ዓመታት ለአሳዳጊ ክለቡ ለመጫወት ወስኗል የተባለውን ዘገባ ፍጹም ከእውነት የራቀ ነው ሲል አጣጥሎታል። ክለቡ እንዲህ አይነቱን መግለጫ ለምን መስጠት እንዳስፈለገው አልገባኝም፣ እግር ኳስን መጫወት የምችልበት አንዳች ምክንያት የለም ብሏል አጉዌሮ። ባርሴሎና ለጣሊያኑ ኢንተር ሚላን በአጥቂ ስፍራ በመጫወት ላይ የሚገኘውን ማርሴሎ ብሮዞቪችን ለማዘዋወር እጅግ አማላይ የሚባል ጥቅማ ጥቅም ማቅረቡ ተነገረ። ከጣሊያን በመውጣት ላይ የሚገኙት መረጃዎች እንደጠቆሙት ባርሴሎና ለአማካኙ በዓመት የተጣራ 8 ሚሊዮን ዩሮ ደሞዝ ለመክፈል ፈቃደኛ ነው ተብሏል። ማርሴሎ ብሮዞቪች ከውድድር ዓመቱ መጠናቀቅ በኋላ ከኢንተር ሚላን ጋር ያለውን ኮንትራት የሚያጠናቅቅ መሆኑ ተነግሮለታል። ባለፉት 10 ዓመታት ለዝውውር ከፍ ያለ ገንዘብ በማውጣት ማንቸስተር ዩናይትድ እና ፕሪሚየር ሊጉ ቀዳሚ መሆናቸው ተነገረ። ማንቸስተር ዩናይትድ ባለፉት 10 ዓመታት መዳረሻቸውን ኦልድ ትራፎርድ ላደረጉ ተጫዋቾች 1.3 ቢሊዮን ፓውንድ በማውጣት ቀዳሚነቱን ይዟል ተብሏል። ማንቸስተር ሲቲ 826 ሚሊዮን፣ ፒኤስጂ 790 ሚሊዮን፣ ባርሴሎና ደግሞ 546 ሚሊዮን ፓውንድ በማውጣት ይከተላሉም ብሏል ጥናቱ። ፕሪሚየር ሊጉ ደግሞ 5.7 ቢሊዮን ፓውንድ በማውጣት መሪ መሆኑ ተነግሮለታል። ሊድስ ዩናይትድ ከፍተኛ የውጤት ቀውስ ውስጥ በሆነበት በአሁኑ ጊዜ አሰልጣኝ ማርሴሎ ቤልሳ የጥሩን የዝውውር መስኮት በዋዛ ፈዛዛ ማሳለፋቸው አልተወደደላቸውም ተባለ። ጠንካራ ትችትም ቢሆን አስተናግደውበታል ተብሏል። ቡድኑን ለማጠናከር መስኮቱ ጥሩ መፍትሄ ነበር ቢባልም አሰልጣኙ ግን አንድም አዲስ ተጫዋች ሳያዘዋውሩ መዘጋቱ ከውስጥም ሆነ ከውጭ ያልጠበቁት ተቃውሞ ቢያጋጥማቸውም ውሳኔ ትክክል ነው ሲሉ አስተባብለዋል ተብሏል። የማለዳ ስፖርታዊ መረጃዎቻችን የሰማችኋቸው ናቸው። እናመሰግናለን።